ጌታ ቲቪ። ጌታ ማለት God's End Time Army ማለት ነው። የእግዚአብሔር የመጨረሻ ዘመን ሰራዊት። ጌታ ቲቪ። ይህ የቴሌቪዥን ፕሮግራም በ Rift Valley Global Mission የወንጌል አገልግሎት ተዘጋጅቶ የሚቀርብላችሁ መንፈሳዊ የቴሌቪዥን
በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በውጭ ሀገርም በኢትዮጵያም ያላችሁ ቅዱሳን በሙሉ፣ ይህ በ Rift Valley Global Mission የወንጌል አገልግሎት የደቀ መዝሙር ሐዋርያነት ተልእኮ ፕሮግራም ውስጥ የእግዚአብሔር የዘመን መጨረሻ ሰራዊትን የማዘጋጀት ፕሮግራም ነው። እነዚህ የእግዚአብሔር የዘመን መጨረሻ ሰራዊት እውነተኛውን የመንፈስ ቅዱስ የጸጋ ስጦታዎችን በመግለጥ በድንቅና በምልክት በተአምራትም ወንጌልን የሚሰሩ፣ ስም የሌላቸው፣ በብዙ ሰው የማይታወቁ nameless ና faceless የሆኑ፣ እንደ ቀደሙ ሐዋርያቶች ወደ ጥንቷ ቤተክርስቲያን አሰራር በመለወጥ በምድራችን ላይ ወንጌልን የሚሰሩ ኃያልና ጽኑዓን ሰራተኞችን ማስነሳት ነው። ስለዚህ በዛሬውም ትምህርት እነዚህ ሐሰተኛ ነቢያቶች ብዙ ጊዜ በቤተ ክርስቲያን በምድራችንም ውስጥ የወንጌል ተግዳሮት ሆነው እየመጡ ስላሉ፣ ደግሞም እየጨመሩ ስለሚሄዱ፣ ሐሰተኛ አስተምሮና ሐሰተኛ ነቢያቶች ቁጥራቸው እየጨመረ ይሄዳል እንጂ እየቀነሰ አይሄድም። መጽሐፍ ቅዱስ ነው ይህን የሚናገረው። ስለዚህ ለሕዝባችን ሐሰተኛ ነቢያቶችን የምንለይበት፣ ሐሰተኛ አስተማሪዎችን የምንለይበትን ትምህርት ዕለት ዕለት መስጠት አለብን። ዕለት ዕለት ነው ያልኩት። በወር አንድ ጊዜ ወይም ደግሞ ስልጠና እያዘጋጀን ሳይሆን በ small group አደረጃጀቶቻችን፣ በመጽሐፍ ቅዱስ ጥናት ቡድኖቻችን ይህንን ሐሰተኛ ነቢያትን እንዴት እንደሚለዩ በማስተማር መታደግ አለብን። መቼም ጉበኛ የሆኑ መሪዎች እስካሉ ድረስ አንድ ቤተክርስቲያን ይህን ይፈጽማል ብዬ አምናለሁ። ዛሬ ሐሰተኛ ነቢያቶችን እንዴት ነው የምንለያቸው የሚለውን 10 ነጥቦችን አሳያለሁ። አብዛኛው ጥቅሶችን ነው የማነበው፣ ምክንያቱም እናንተ ከኔ በላይ እንደምታገለግሉ፣ የእግዚአብሔርን ቃል እንደምታቀርቡ አምናለሁ። የመጀመሪያው ሰዎችን መስማት የሚፈልጉትን ይተነብያሉ። ሰዎች መስማት የሚፈልጉትን ይተነብያሉ። በጣም ጥበበኞች ናቸው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ እንዲህ ይላቸዋል፣ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮአቸውንም ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም ይላል። እነዚህ ሰዎች ሰው የሚፈልገውን ነገር ያውቃሉ። ወጣቱ የሚፈልገውን ነገር ያውቃሉ። መድረኩን የክርስቶስ ወንጌል ማስተላለፊያ ሳይሆን ድራማ መስሪያ ያደርጉታል። ህዝቡን ያስቁታል። ሳቅን ለመስማት ወይም ያን dramatic የሆነ ንግግር ለመስማት ወደዛ ይጎርፋል። ወጣቶች ይጎርፋሉ፣ ያደንቋቸዋል። ለምን? ውስጣቸውን ይኮረኩሯቸዋል፣ ያስቋቸዋል፣ ያዝናኗቸዋል። ኃጢአታቸውን አይገልጡም፣ ወደ እውነት አይመሯቸውም፣ አረፋ ያስደፍቋቸዋል። ከዚህ የተነሳ ህዝበ ክርስቲያንም እየጎረፈ ይሄዳል። ለምን? ቤተ ክርስቲያን አላስተማረችው። ብዙ ጊዜ ቤተ ክርስቲያን እንዲህ ይላሉ፣ ህዝቡ ትምህርት ሲባል አይመጣም ይላሉ። አዎ አይመጣም። ለምን? እውነተኛ ጸጋ ባለው እውነተኛውን ትምህርት ስላላስተማርን እንጂ የማስተማር ስጦታ ያላቸው አገልጋዮች በሌላ ቤተ እምነት እንኳን ሄደው ሲያገለግሉ ህዝብ ተሰልፎ እንደሚገባ አውቃለሁ። ትምህርት ህዝባችን ይወዳል። ነገር ግን ስጦታ የሌለውን ሰው መድበን በዛ ቦታ ላይ ህዝብ እንዲመጣ ብንጠብቅ አይሆንም። ስም አልጠራም እንጂ በአንድ ቤተክርስቲያን መጥተው እከሌ ያስተምራል ቢባል መቀመጫ እስከማይበቃ ድረስ ሰዎች ተሰልፈው እንደሚመጡ አውቃለሁ። ስለዚህ የዋህነቱን ትተን ህዝባችን ለመታደግ ከፈለግን Smart የሆነ፣ detail የሆነ፣ ክርስቶስን የሚያሳይ የሚያሳውቅ curriculum አዘጋጅተን ህዝባችንን ማስተማር አለብን። አለበለዚያ እየቀለዱ ቀላጆች ህዝቡን ይወስዱታል። ሁለተኛው ከክርስቶስ አስተምሮ ውጪ ሌላ ትምህርት ያስተምራሉ። ሌላ ትምህርት ነው የሚያስተምሩት። ይህንን በሁለተኛ ጴጥሮስ ምዕራፍ 2 ከ1 እስከ 3 ታገኛላችሁ። ይበዘብዛሉ፣ ይገባሉ፣ ይገባሉ። ሌቦች ናቸው፣ ነጋዴዎች ናቸው። አዎ፣ አንተ ነጋዴ ከሆንክ real estate እንደምትሰራ ይተነብዩልሃል። አገልጋይ ከሆንክ አሜሪካ እንደምትሄድ ይተነበዩልሃል። ድሃ ከሆንክ እንደምትበለጽግ፣ ቢዝነስ እንደሚለወጥ ይተነብዩልሃል። ከፈለጉም ያስከፍለዋል። በጣም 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 ያሳዝናል። በእግዚአብሔር መንፈስ የሚመሩ ሰዎች በእነዚህ ሰዎች ሲበዘበዙ ሳይ ይገርመኛል። ስንቱ ነጋዴ ተበዘበዘ። ስንቱ ሰው፣ ስንቱ ሰው ወገኖች ሆይ፣ በ guest house ተብሎ ስንቱ ተበዘበዘ፣ ስንቱ ተበላ፣ ስንቱ ስንት መቶ ሺህ ብር ከፍሎ አስከሬኑን ታቅፎ ቀበረ። ደግሞ የሚገርመው እግዚአብሔር የሰጠውን የጸጋ ስጦታ እንዲሁ በነፃ ስጡ ብሎ ኢየሱስ ክርስቶስ ያስተማረውን ትምህርት ክደው ልጸልይልህና 10,000 ብር አምጣ፣ ልጸልይና 100,000 ብር አምጣ። ይሄ እኮ የጠንቋይ ስራ ነው። ጠንቋይ ስትሄዱ ይጠነቁላችሁና ከጨረሰ በኋላ በል እንግዲህ ግምጃውን እንድታመጣ ይሏቸዋል። አንዳንድ ቦታ አስቀድመው ያስከፍሏቸዋል። በጣም የሚያሳዝን ውድቀት ውስጥ ነው ያለ ነው። ይሄ ግን ይቆማል? አይቆምም። አይቆም፣ ይቀጥላል። ገና ይጨምራል፣ ይበዛል። ታዲያ ቤተክርስቲያን ምንድን ነው ማድረግ ያለባት? ህዝቧን ማስተማር ነው። በ small group፣ በአነስተኛ ቡድኖች ከፍላ ማስተማር አለባት። Organized ማድረግ አለባት። System ወሳኝ ነው። መልእክተኛው ከተገኘ፣ መልእክቱ ከተገኘ፣ system ግን ወሳኝ ነው። አለበለዚያ ታላላቅ አገሮች ውስጥ እንደነበሩ ቤተክርስቲያን መሳለቂያ እንዳይሆኑ፣ የቁጭት ዘመን እንዳይመጣ፣ ይህንን ለመጋቢዎች፣ ለቤተክርስቲያን መሪዎች እንደ ወንድም፣ እንደ ታላቅ ወንድም ላሳስብ እፈልጋለሁ። ይሄ በጣም ከባድ ነው። ሄጄ ክፍሉን ላንብበው። ሁለተኛ ጴጥሮስ ምዕራፍ 2 ላይ፣ ሁለተኛ ጴጥሮስ ምዕራፍ 2 ላይ ባነበው በጣም ደስ ይለኛል። ሁለተኛ ጴጥሮስ ምዕራፍ 2 ከ1 እስከ 3 ላንብበው። ከ3 ላይ ማለቴ ነው። ቅድም አንብቤዋለሁ። እነዚህን ሰዎች ለመታደግ ህዝባችንን ማስተማር፣ አሁንም ማስተማር፣ አሁንም ማስተማር ያስፈልገናል ወገኖች ሆይ። ሌላው ሰዎችን ለመሳብ ዘዴ ይጠቀማሉ። ዘዴ ይጠቀማሉ። እስኪ ማቴዎስ 24 ላይ እንሂድና እንመልከት። ምን አይነት ዘዴ ነው የሚጠቀሙት? ምን አይነት ዘዴ ነው የሚጠቀሙት? ይህንን ምስጢራቸውን ማወቅና ይፋ ማድረግ እጅግ በጣም አስፈላጊ ነው። ማቴዎስ 24 ቁጥር 23 ላይ፣ ቁጥር 23 ላይ እንደዚህ ይላል። እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኛ ነቢያት ይነሳሉና ቢቻላቸውስ የተመረጡት እንኳን እስኪያስቱ ድረስ ታላላቅ ምልክቶችና ድንቆች ያሳያሉ። እነሆ አስቀድሜ ነግሬያችኋለሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና በድን ወዳለበት በዛ አሞራ ይሰበሰባልና ይላል። ድንቅና ተአምራት ማድረግ ትልቁ ዘዴያቸው ነው። አንዳንድ ጊዜ ሁሉንም ማየት ጥሩ ነው። ጠንቋይ ቤት ሄጄ አውቃለሁ፣ ጌታን ሳላገኝ በፊት። በሰዎች ኪስ ውስጥ ያለውን ሲናገር ሲያውቅ አይቻለሁ። ታውቃላችሁ፣ ሰይጣን በሰው ውስጥ ያድርና ይናገራል። የጫማህን ቁጥር ስለነገርህ አትደነቅ። በኪስ ያለውን account ስለነገርህ አትደነቅ። መደነቅስ ያለብህ አምላክ ሰው ሆኖ በመስቀል ላይ ተሰቅሎ ስላንተ ኃጢአት ደሙን አፍስሶ አንተን ከኃጢአት አንጽቶ ሞትህን ሞቶ አዲስ ፍጥረት አድርጎ የዘላለም ሕይወት የሰጠህ ከዚህ የበለጠ ተአምራት የለም። ምን ትሆናለህ? ቁጥርህን አወቀውና። ይሄን ለመሆን ጠንቋይ ጋር መሄድ እኮ ይቻላል፣ ይቻላል ለማየት ካስፈለገ። ገንዘብ በምድር ለማግኘት እኮ ደጋሚዎች በደንብ አድርገው ይሰሩልሃል፣ መተት ይሰሩልሃል፣ ያባዙልሃል። ምን ቁም ነገር አለው? ጌታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ለዚህ ነው? ለዚህ ነው አይደለም። መንግስትና ጽድቅን ስታስብ ሁሉ ይጨመርልሃል። የእግዚአብሔርን ቃል ብትሰማ፣ ብታረገው፣ ብትጠብቀው በረከት ወደ አንተ ይመጣል። Principle ኡን አስቀምጦታል። ሰይጣን ግን በዚያ መንገድ እንዳንሄድ የራሱን ደቀ መዛሙርቶች በዚህ ምድር አስቀምጦ ግራ ያጋባናል። ለምን? ህዝብ የሚያስተምር መሪ ስለሌለ ነው። ሌላ አይደለም። ብዙ አስተማሪዎች አሉ በምድራችን፣ ስለነሱ እግዚአብሔርን አመሰግናለሁ። ግን ራእይ ያለው መሪ ያስፈልጋል። በልምድ አይመራም። ቤተክርስቲያን የሚመራ በራእይ ነው። በልምድ አይመራም። ብዙ ብንል ምንም ጥቅም የለውም። ባጭሩ ግን ህዝባችን እናስተምርና እንታደግ። አራተኛ ውሸተኛ ሐሰተኛ አባታቸውም ዲያብሎስ ነው። ውሸተኞች ናቸው፣ ሐሰተኞች ናቸው። ዮሐንስ ምዕራፍ 8:44 ላይ እናንተ ከዲያብሎስ ናችሁ፣ አባታችሁም ዲያብሎስ ነው፣ እሱም ሐሰተኛ ነው ይላል። ሐሰትን ነው የሚናገሩት፣ ውሸት ነው ለጊዜው እንጂ እውነትን አይናገሩም። ደግሞ አብዛኛው የሚሄደው ፈውስ ፍለጋ ነው፣ ሀብት ፍለጋ ነው። ወገኖች እናስተውል። ዛሬ ብትፈወስ ነገ ትታመማለህ። ለእያንዳንዱ ሰው መዳረሻ አለው። ለዘላለም አትኖርም፣ ትሞታለህ። አካል ይፈርሳል። ሀብትን ጥለህ ትሄዳለህ። ቤተሰብን ጥለህ ትሄዳለህ። ነፍስ ብቻ ነች ወደ አምላኳ የምትሄደው። ይሄን አስብ። በምድር ላለው ነገር ለምኞት ተገዝተህ በሐሰተኛ ነቢያቶች ልብ እየተሰረቀ ሀብትን እያፈሰስክ የምታገኘው ኑሮና ደስታ ፍጹም አይሆንም። ሰላምን ፍጹም አይሆንም። ለቤተ ክርስቲያን አስራትን አትሰጥም፣ መባ አትሰጥም፣ በኩራት አትሰጥም። ነገር ግን የክርስቶስ ተቃዋሚ የሆኑትን ሐሰተኛ ነቢያቶች ትቀልባለህ። እነሱ በምድር ላይ እንዲበዙ ታደርጋለህ። ከነሱ ይልቅ ያንተ ፍርድ በጣም ከባድ ነው። በምድር ላይ መኪና ልትነዳ ትችላለህ። ትላላቅ ዘመናዊ ቤቶች ውስጥ ልትኖር ትችላለህ። አሜሪካም ልትኖር ትችላለህ። ልንገር ወንድሜ፣ ልንገርሽ እህቴ፣ እድል ፈንታችሁ አንድ ነው። በእጆቻችሁ ስራ መደሰት፣ መብላት፣ መጠጣት ነው። ከዚህ ውጪ የትም አትደርሱም። ጃፓን ቁርስህን በልተህ፣ ኢንግላንድ ምሳህን ብትበላ፣ አሜሪካ ራትህን ብትበላ ትበላለህ፣ ትጠጣለህ። ከዛ ውጪ የትም አትሄድም። ከንቱ ለሆነው ዓለም በሐሰት እየተነበዩ የክርስቶስን ቤተክርስቲያን ከሚያደክሙ ጋር እየተባበርክ እያወቅከው እያወቅከው እያወቃችሁት ፍጻሜያችሁ በመጥፎ ፍርድ ላይ እንዳይሆን ቆም ብላችሁ ማሰብ አለባችሁ። ስንቱ ተበዘበዘ፣ የስንቱ ትዳር ፈረሰ፣ የስንቱ ገንዘብ ከሰረ፣ ስንቱ ትድናለህ ያለው ሞተ፣ ሀብት ታገኛለህ ያለው ስንቱ ከሰረ። ምክንያቱም ሰይጣን ለጊዜው አዳዲስ ልብስ ያስለብስሃል። ከአንድ ዓመት ከ6 ወር በኋላ ግን ራቁትህን ያስኬድሃል። ይናዳል፣ የተካበው ይናዳል። የሰይጣን በጎ ስጦታ ዘላቂ አይደለም። ንቁ፣ መንቃት አለብን። ይህንን በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 እስከ 15 አንብቡት፣ እንዴት አይነት ውሸታምና ሐሰተኛ እንደሆኑ። አምስተኛ ጉባኤን ይከፋፍላሉ። ሐሰተኛ ነቢያቶች መለያቸው ጉባኤን መከፋፈል ነው። ጉባኤን ይከፍላሉ። የእግዚአብሔርን ጉባኤ ይከፍላሉ። መልካም የሚመስል ንግግር ይዘው ይመጡና ሰነፎችን ያታልላሉ። አንዳንዶችም በገንዘብ ይገዛሉ።
እንድራቸዋለን ይላሉ። ከዛው በዝብዘው እኮ ነው። ስፖንሰር እናደርጋቸዋለን ይላሉ። እኛ ጋር ፍቅር አለ ይላሉ። እንጀራም አንዳንድ ceremony ደግሞ ያደርጉና ቲሸርትም ሊገዙላቸው ይችላሉ። ብቻ ብዙ ነው መላቸው። ይሄን ሮሜ 16ን ለምን ሄጄ አላነብም? ሮሜ 16 ላይ ሄጄ ላንብብላችሁ። ምክንያቱም እኔ አይደለሁም የምናገረው፣ የእግዚአብሔር ቃል ነው። እሱ እግዚአብሔር አይዋሽም። እግዚአብሔር ለዘላለም እውነተኛ አምላክ ነው። ሮሜ 16 17 18ን እንዲህ ይነበባል። 16 17 እና 18። ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና ማሰናከያ የሚያደርጉትን ሰዎች እንድትመለከቱ ለምናቸዋለሁ። እዩዋቸው፣ እወቋቸው ማለቱ ነው። ከነርሱ ፈቀቅ በሉ። የእግዚአብሔርን ጉባኤ የሚከፍሉ፣ የክርስቶስን አካል የሚያፈርሱ፣ በሐሰት በመተንበይ እነሱን እዩዋቸው፣ እዩዋቸው፣ ከነሱ ፈቀቅ በሉ፣ ዳኑ። እኔ በወንድምነት እመክራቸዋለሁ። ሽሹ፣ ከነሱ ራቁ፣ ራቁ። ንጹሕ ወንጌል የሚያስተምሩ ቤተ ክርስቲያን አላችሁ፣ የዛ አባል ሁኑ። ብዙ ግለሰቦች፣ ብዙ ወንድሞችና እህቶች የአንድ ቤተክርስቲያን ወይም የአንድ አጥቢያ ቤተክርስቲያን አባል ያልሆናችሁ አላችሁ። እናንተ አይገባኝም ህይወታችሁ ምን እንደሆነ። በገሃዱ አነጋገር ቦዘኔ ይባላል። መቼስ ቦዘኔ ብዬ አልናገርም። ምን ግራ እንደገባችሁ አላውቅም። ትዞራላችሁ፣ ትዞራላችሁ። አንድ ቀን ጎመን ትበላላችሁ፣ እንቁላል ትበላላችሁ፣ ስጋ ትበላላችሁ። የትም አልደረሳችሁም። ትቃርማላችሁ። በአንድ ቤተ ክርስቲያን ስር ሆናችሁ መሰረታዊ ትምህርትን ስራ በ curriculum የሆነ doctrinal ትምህርት ሳትማሩ እናንተ ደግሞ ከአንዱ ትለቅሙና ዛሬ የአንዱ አጋፋሪ ትሆናላችሁ። እሱን ታደንቃላችሁ። ነገ ደግሞ ከሌ ጋር ትሄዳላችሁ፣ ነብይ ከሌ ጋር የእሱ አጋፋሪ ትሆናላችሁ። የእሱ ገንዘብ አቀባይ ትሆናላችሁ። በተለይ እህቶች take care፣ ጥንቃቄ አድርጉ እህቶች። ብዙ ጊዜ የሚታለሉት መጽሐፍ ቅዱስም እንደሚያሳየው እህቶች ናችሁ። መኪናችሁን ትሰጣላችሁ፣ ገንዘባችሁ ትሰጣላችሁ። በቃ ለእናንተ የተደሰታችሁ ይመስላችኋል። ወየው ከዓመትና ከ2 ዓመት በኋላ ባዶ ትቀራላችሁ፣ ባዶ ትቀራላችሁ። አይቀጥልም፣ አይቀጥልም፣ በእውነት አይቀጥልም። ባዶ ትሆናላችሁ። ስለዚህ ተመለሱ ወደ ነበራችሁበት ቤተክርስቲያን ተመለሱ። እውነት ወደምታስተምር ወንጌል ወደምታስተምር ቤተክርስቲያን ተመለሱ ብዬ እመክራችኋለሁ። ባዷችሁን ከመሄዳችሁ በፊት አንድ ሰው አውቃለሁ፣ መከርኩት መከርኩት እምቢ አለ። በአንድ ከተማ ላይ ራቁቱን ሲሄድ አይቼዋለሁ። ባዶ እግሩን ሲሄድ አይቼዋለሁ። እግዚአብሔር አይዘበትበትም፣ አይዘበትበትም። ትዕግስቱ ስለሰፋ ከኛ ጋር የተስማማ አይምሰለን። እሱ ከወጣ የሚያድንም የለም። ስለዚህ ጥንቃቄ አድርጉ። ዛሬ የመመለስ ቀን ይሁንላችሁ። ሌላው የንስሐ ትምህርትን አይፈልጉም። ንስሐን አይሰብኳትም። ሰቆቃ ኤርምያስ ምዕራፍ 2 ቁጥር 14 ላይ ሄዱ። ኃጢአትን ይሸፍናሉ። ራሳቸው ኃይል የሚሞሉት በኃጢአት ነው። በእውነት ነው የምላችሁ፣ በእውነት ነው የምላችሁ፣ ያየሁት ነው፣ ያየሁት ነው። የሰውን የልብ ሐሳብ ይነግርሃል። በኪስ ያለውን ብር ይነግርሃል። የጫማ ቁጥር ይነግርሃል። ትላንት የበላኸውን ይነግርሃል። ነገ ምን እንደምትሆን ይነግርሃል። እውነት ነው፣ ይሄን አይቻለሁ። ነገር ግን ይሄ አገልጋይ ኃይል የሚሞላው ኃጢአት በማድረግ ነው። ከተማውን አልናገርም፣ ያውቁታል። አሁን ስናገር ታውቁታላችሁ ብዙዎቻችሁ። ኃጢአት በማድረግ ዝሙት አድርጎ ይወጣና ኃይል ይሞላል። ኃይል የሚሞላው በኃጢአት ነው። በቃ energy የሚያገኘው ኃጢአት ውስጥ ነው፣ በመንፈስ ቅዱስ ኃይል አይደለም። የት አለ መንፈስ ቅዱስ ኃይል? የሰይጣን ኃይል በውስጡ አለ። የሰይጣን ኃይል ደግሞ የኃጢአት ኃይል ነው። ኃጢአት ትልቅ power አለው። አትሸወዱ፣ አትታለሉ። ምስጢር አታውቁምና ነው። ስንት ሐሰተኛ ነቢያቶች በዚህ የሚጫወቱ እንዳሉ አታውቁም። ኃጢአት ሲሰሩ ኃጢአት የሚሰሩ ይመስላቸዋል። ኃይል ነው የሚሞሉት። ስለዚህ ይሄንን እያወቀ ባልናገር ወንጀል ይሆንብኛል።
የንስሐንማ አይናገሩም። ማን ነው ንስሐ ግባ የሚሉት? አይወጣቸውም። እነሱም ንስሐ አይገቡም፣ እሷንም አይሰብኳትም። ሰባተኛ እግዚአብሔር ሳይናገር ተናገረን ይላሉ። እግዚአብሔር አወራን ይላሉ። አሁንማ እንደ ቆሎ ባልንጀራ እንትን ብለው ትናንት እግዚአብሔር ሲያወራኝ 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 ይላሉ። ምን ያወራቸዋል? ከየት መጥቶ ነው የሚያወራቸው? የሚያወራቸው ክፉ ነው። በጆሮአቸው የሚያቀብላቸው ክፉ ነው። ብዙ ተጭበርብረዋል። ይህን ሕዝቅኤል 22 ቁጥር 28 ላይ አንብቡት። በጣም በግልጽ ይናገራል። በጊዜ ውስንነት በሙሉ አልዘረዝረውም፣ እናንተ አንብቡት። ሕዝቅኤል ምዕራፍ 22 ቁጥር 28። ስምንተኛ የራሳቸውን ስሜት ወለድ፣ ሰይጣን ወለድ ቃል በእግዚአብሔር ቃል ይለውጣሉ፣ ይለውጡታል። የሚገርም እኮ ነው። ኤርምያስ ከ14:14 ላይ እንደዚህ ይላል። ምንም ግድ የላቸውም፣ ጨካኞች ናቸው፣ ለእግዚአብሔር ሕዝብ አይራሩም። ምክንያቱም በውስጣቸው የሚያከናውኑት የሰይጣን አጀንዳ ነው። 14:14 ምን ይላል? እግዚአብሔር እንዲህ አለኝ፣ ነቢያቱ ውሸት በስሜ ትንቢት ይናገራሉ፣ አላኳቸውም፣ አላዘዝኳቸውም፣ አልተናገርኳቸውም። የውሸቱን ራእይ ሟርትንም ከንቱንም ነገር የልባቸውን ሽንገላ ይሰብኩላችኋል፣ ይሰብኩላችኋል። ተጠንቀቁ ነው የሚለው። ያላኳቸውም እኔ እኮ አልነገርኳቸውም። እነሱ ሽንገላ ነው የሚሰብኩላችሁ፣ የሚነግሯችሁ ሽንገላ ነው። ተጠንቀቁ ነው የሚለው። ዘጠነኛ በክርስቲያን ቤተሰቦች ላይ ጉዳት ያደርሳሉ። ይህንን ማቴዎስ ምዕራፍ 7 ከ15 እስከ 16 እዩት። በጣም የሚያሳዝን ነው። ጨካኝ ናቸው፣ ሌቦች ናቸው፣ ሴሰኞች ናቸው፣ ተሳዳቢዎች ናቸው፣ በዝባዦች ናቸው፣ ቤተሰብን የሚከፋፍሉ ናቸው። ጎረቤትሽ አንድ የምጠላሽ ሴት አለ ብለው ከጎረቤት ማህበረሰብን ሁሉ ያጣላሉ፣ ያጋጫሉ። ዘንዶ መጣ ይላሉ፣ ፊትሽ እንደዚህ ቆመ ይላሉ፣ ከዚህ ቦታ ተወረወረ ይላሉ። እኔ እኮ አይገባኝም አማኙም እንዴት እንደሚቀበል። በአንተ ላይ የሚሰራ መሳሪያ አይከናወንለትም ይላል። ቃሉን ስለማናውቅ መጫወቻ ሆነን። እባካችሁ የእግዚአብሔር ቤተሰቦች፣ የቤተክርስቲያን መሪዎች እባካችሁ ሌትና ቀን እረፍት አይኑራችሁ። አስተምሩ፣ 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 አስተምሩ። ስብከት ግድ የለም፣ ላላመኑት እንስበክ። ሰው የሚለወጠው በትምህርት ነው። አይመጡም አትበሉ፣ ይመጣሉ። በአነስተኛ ቡድን ጀምሩ። System ወሳኝ ነው። አደረጃጀት ወሳኝ ነው። የቀደመችዋን መንገድ ፈልጉ። ቤተክርስቲያን ስም መጥራት ስላልፈለግኩ ነው ወገኖች ሆይ። የቀደመችዋ በደርግ ውስጥ ከደርግ ዘመን በፊት እንዴት ነበር ቤተክርስቲያን የምታስተምረው? ያን core value ለምን ጣላችሁት? መለያ የነበራችሁ ቤተ እምነቶች አላችሁ። ያን መለያችሁን የት ጣላችሁት? ዛሬ ህዝቡ የሚነዳው ከናንተ መካከል አይደል? ከናንተ ቤተክርስቲያን አይደል? ነጋዴ የሚወጣው ከናንተ ቤተክርስቲያን አይደል? ጌታን ያገኘው እናንተ ቤተክርስቲያን አይደል? እባካችሁን አስተምሩ፣ አስተምሩ፣ ቅጡ፣ ዘልፉም፣ ገስጹ። ይሄ መጽሐፍ ቅዱስ የሚያዝ ስለሆነ ነው። አስረኛ እግዚአብሔርን ይዳፈራሉ። ለፍርድ የተዘጋጁ ስለሆኑ፣ የሰይጣን ደቀ መዝሙር ስለሆኑ፣ የእሱ ተከታይ ስለሆኑ፣ የሰይጣን ጉዳይ አስፈጻሚ ስለሆኑ እግዚአብሔርን ይዳፈራሉ። ጥቅስ ልንገራችሁ። ሕዝቅኤል 13:9፣ ዘዳግም 13 ከ1 እስከ 3፣ ዘዳግም 18 ከ21 እስከ 22፣ አንደኛ ዮሐንስ ምዕራፍ 4 ከ1 እስከ 3፣ ሐዋርያት ሥራ ምዕራፍ 13 ከ6 እስከ 19 ያለውን አንብቡት። ወገኖቼ ሆይ በመጨረሻ ለእግዚአብሔር ሕዝብ የምለው ለሚጠፋው ዓለም በንግርት አትሸወዱ። እውነተኛ ነቢያት ባላችሁበት አጥቢያ ቤተክርስቲያንም አሉ። እውነተኛ ነቢያት የለም እያልኩ አይደለም። እውነተኛ ሐዋርያ፣ እውነተኛ ነቢያት፣ እውነተኛ ወንጌላውያን፣ እውነተኛ መጋቢዎች፣ አስተማሪዎች አሉ አሉ። እነሱን እንፈልግ፣ እንጠቀምባቸው። ሁሉ ሌቦች አይደሉም። ሁሉ አጭበርባሪዎች አይደሉም። ሁሉ ለጸሎት ገንዘብ ጠያቂዎች አይደሉም። የምናከብራቸው ነቢያቶች እኮ አሉ። የምናከብራቸው ሐዋርያቶች አሉ። እነሱ በአጥቢያ ቤተክርስቲያናቸው ሰሚት አድርገው ይኖራሉ። ቤተክርስቲያንም ተክለው ከሆነ የሐሰት ትምህርቶችን አያስተምሩም። ሐሰተኞችን ማን ነው የሐሰት ትንቢትም አይተነብዩም አሉ። ስለነሱ እግዚአብሔርን አመሰግናለሁ። እናንተም የቤተ ክርስቲያን መሪዎች፣ እናንተ እውነተኛ ነቢያቶች፣ እውነተኛ ሐዋርያቶች ዝም አትበሉ። ዝም ማለት መፍትሄ አይደለም። ዝም ማለት ህዝብን ማስወረስ ነው። ዛሬም አስተምሩ፣ ነገም አስተምሩ፣ ሁልጊዜም አስተምሩ። በቃ አስተምሩ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ወደ ልቦናችን ይመልሰን። ከሐሰተኛ ነቢያቶች እግዚአብሔር ይሰውረን። ቤተ ክርስቲያንም የምናስተምርበትን ጸጋና ኃይል እግዚአብሔር ይስጠን። እግዚአብሔር አምላክ ይባርካችሁ። ዘመናችሁ ይባረክ። እግዚአብሔር ከክፉ ይጠብቃችሁ። አሜን።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።